ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ ቻናሌ ቤተሰቦች ሰላማችሁ ይብዛልኝ። በያላችሁበት ፈጣሪ አላህ ይጠብቃችሁ። ለቻናሌ አዲስ የሆናችሁ subscribe፣ እንዲሁም ደግሞ የዘወትር ቤተሰቦቼ share፣ like በማድረግ አበረታቱኝ። አስተያየት ካለ ደግሞ comment ጻፉልኝ፣ እቀበላለሁ። ኢንሻአላህ የእናንተ comment የእኔ ብርታት ነው። እያንዳንዷን comment ማንበብ ወይም ማየት ያስደስተኛልና እስከ መጨረሻው አብራችሁን ቆዩ። በህይወታችሁ ወይም በህይወታችን በጣም ይጠቅመናል ብዬ ያገኘሁትን ነገር ነው ይዤ የመጣሁት ወደ እናንተ። እስከ መጨረሻው ሳታዳምጡ አስተያየት እንዳትሰጡ፣ ምክንያቱም በጣም ይጠቅማችኋል። ኢንሻአላህ አብራችሁን ቆዩ። ህይወት ምንድናት ነው የሚለው ርዕሱ ማለት ነው። ተከታተሉ። ህይወት አዙሪት ናት። ረጅም ርቀት የተጓዝክ ቢመስልህም የምትጨርሰው ከጀመርክበት ነው። ራቁትህን ትወለዳለህ፣ እርቃንህን ወደ መቃብር ትወርዳለህ። በጥርስህ አልባው ድድህ እየጋጥክ ትጀምራለህ። ጥርሱን ባረገፈው ድድህ እያኘክ ትጨርሳለህ። የህይወት ትግል እየዳዳህ ትጀምራለህ፣ አጎንብሰህ ትጨርሳለህ። ዘመንም ተምኔታዊ ነው። መስከረም ጥቅምት ብሎ ያስጀምርና መስከረም ብሎ ይመጣልሃል። ሰኞ ማክሰኞ ብለህ ተጉዘህ እንደገና ሰኞ ትላለህ። ህይወት አዙሪት ናት ስልህ በምክንያት ነው። መጀመሪያህ መጨረሻህ ነው። የጀመርክበትን አትርሳ፣ መጨረሻህ ነውና የጀመርክበትን አትናቀው፣ ትጨርስበታለህና። ተራ ሰው ሆነህ ትጀምራለህ። ተምረህ እውቀት ብትጨምርም፣ ነግደህ ሀብት ብታገኝም፣ ተሹመህ በህዝብ ላይ ብትሰለጥን፣ ክቡራን ክቡር ክቡራን ሆነህ የወርቅ ካባ ብትለብስም የምትጨርሰው እንደ ተራ ሰው አፈር ለብሰህ ነው። ልብ በል፣ ባለማወቅ ትጀምራለህ፣ በመዘንጋት ትጨርሳለህ። እውቀት አላመጣሁምና እውቀትም ይዘህ አትሄድም። በለቅሶ ትጀምራለህ፣ በጭንቀት ትጨርሳለህ። በሰው እቅፍ ትጀምራለህ፣ በሰው ሸክም ትጨርሳለህ። ህይወት መጀመሪያዋና መጨረሻዋ አንድ ነው። በዚህ የተነሳ ጠቢቡ እንዳለው ሁሉም የከንቱ ከንቱ ነው፣ ከፀሐይ በታች አዲስ ነገር የለም። ልብ በል፣ የዓለም ከንቱነቱ ግን ውበቷ ነው። ዓለም አዲስ ነገር ቢኖራት እኛን እንዴት በጸጸት ሞት የእውነት መጨረሻ ቢሆን እንዴት በቆጨን። እርቀት የሄድክ ቢመስልህም ትልቅ ክብ ሰርተህ ተመልሰህ እዚህ ትመጣለህ። ዋናው ተግባርህ ግን እስካሁን አልጀመርከውም። እውነተኛ ነጻነት የህሊና ነጻነት ነው። የህሊና ነጻነት ደግሞ እውነትን በማወቅና በመኖር ነጻ ከወጣ አእምሮ ብቻ የሚገኝ ጸጋ ነው። ህይወት ሚጥሚጣ የበዛበት ብጫቂ እንጀራ ናት። የአምፖል ውበቱ ከውስጡ የሚወጣው ብርሃን ነው። በሚቃጠልበት ጊዜ ለምንም የማይጠቅም፣ የማንም ዓይን የማይስብ፣ በቀላሉ የሚሰበር ተራ ብርጭቆ ነው የሚሆነው። የሰውም ውበት ከውስጡ በሚፈልቀው የደስታ ፋናና የተስፋ ጨረር እንጂ በፊቱ ቅርጽና በሰውነቱ አስካካ ብቻ አይደለም። እኔ በጣም ውድ ነኝ ብለህ በልበ ሙሉነት ተናገር። ምክንያቱም አንተን ሊገዛ የሚችል የገንዘብ መጠን በዚች ምድር የለምና። ታዳ ውዱ ሰው ሆይ፣ አንተ ውድ መሆንህን ካመንክ ሰዎች ሁሉ ልክ እንዳንተ ውድ ናቸውና ሰው በመሆናቸው ብቻ አክብራቸው። ሰዎች ወደ ውስጣቸው አእምሯቸውን ከፍተው ቢመለከቱ አጥብቀው የሚፈልጉት ነገር የእውነት መፈቀርንና መወደድ ነው። ይበልጥ መወደድ የሚፈልጉት ደግሞ በጓደኞቻቸው፣ በቤተሰቦቻቸው ወይም በቅርብ ሰዎቻቸው ሳይሆን በራሳቸው ነው። መስታወት ፊት ቆመው ወይም ወደ ውስጣቸው ተመልክተው ራሳቸውን መውደድ ከቻሉ ያኔ ከሁሉ የላቁ እድለኞች ናቸው። ራስን ለመውደድ ደግሞ ራስን ማወቅ መሰረታዊ ነገር ነው ብዬ አምናለሁ። ግን በጣም የሚያሳዝነው ነገር ብዙ ሰዎች ስለ ሌሎች እንጂ ስለ ራሳቸው አያውቁም። የደስታ ሁሉ ምንጭ አእምሮ ነው። የመከራ ስቃይ ምንጭም ራሱ አእምሮ ነው። የአእምሮአችን ተፈጥሮ በጥልቀት ተረድተን ከተጠቀምንበት እውነተኛ ደስታና ነጻነት ውጤታማ ማግኘት እንችላለን። ውጤት ማግኘት እንችላለን። ወዳጄ ሆይ፣ አንድ ነገር ለመረዳት ስትፈልግ ያንን ነገር መውደድ ይኖርብሃል። ስትወደው ህይወት ቀላል ይሆናል። ከዚያ ስሜት በሚነካ ሁኔታ ነገሮችን ማስተዋልና መረዳት ትጀምራለህ። ሁሉንም ለመረዳት ግን መጀመሪያ በልብ ውስጥ ፍቅር ሊኖርህ ይገባል። ማንነትህን ጠንቅቀህ ስትረዳ ዋጋህን ታውቀዋለህ። የምትኖርበትና የምትኖርለትን ትለያለህ። ወደዚች ምድር የመጣኸው ለምክንያት ነው። አንተ የዚች ዓለም ገጸ ውብ እና ሙሉ ይሆን ዘንድ እንደ አንዱ ጡብ ስለሆንክ ነው። ዋጋህን ባለመኖርህ አትተምን፣ በመኖርህ እንጂ። አንተ መኖር ለሌሎች ጡቦች ድጋፍ እንዲሁም ለግንባታ ውበት አስፈላጊ ነው። ይህን ባስተዋልክ ጊዜ ራስህን ነፃ ታወጣለህ። ፍቅር ሲኖርህ ደግሞ የማንም ትዕዛዝ ሳያስፈልግህ የሰዎችን ስቃይ የሚያስታግስ መንገድ ትፈጥራለህ። በህይወት ውስጥ የልብ መሻት ለማግኘት መፍጨርጨር ያለ ነው። ያሰቡትን አግኝቶም ሆነ ሳያገኙ መቆም ግን ድክመት ነው፣ ተገቢ አይደለም። ከግቡ ባሻገር የተሻለውን የበለጠውን ማየትና እሱ ላይ ለመድረስ መገስገስ ያስፈልጋል። እኔ የምበላውን ካገኘሁ ይበቃኛል፣ ምን ያለፋኛል ማለት የሰነፍ ወይም የንፉግና የራስ ወዳድ ሀሳብ ነው። ካንተ አልፎ ለሌሎች የሚተርፍ እንድትሰራ ምን ያግድሃል? ስንፍና፣ ንፉግነት ወይም ራስ ወዳድነት ካልሆነ በቀር። የዓለም ሊቃውንት እንዲያ ቢሆኑ ኑሮ ምን ያህል አስቸጋሪ ይሆን ነበር። ቶማስ ኤዲሰን 1000 ጊዜ ባይሞክር ህይወታችን ምን ያህል ጨለማ በዋጠው ነበር። የእጅ ስልክ የስንት ምን ቸገረኝ ብለው ያልቆሙና የተሻለውን ማየት የቻሉ ሰዎች ውጤት ነው። ወዳጅ ሆይ ታካች አትሁን። በልፋት ውስጥ ደስታ አለ። እናቶች ሁሉ ልጅ የመውለድ ምጥ ምን ያህል ከባድ መሆኑን እያወቁ ልጅ ይወልዳሉ። በልጁ መወለድ የሚገኘው ደስታ የተሻለ መሆኑን ያምናሉ ያውቃሉም። ምጥ በልጅ ይረሳል አይደል የሚባለው? ስለዚህ ነገር ተመስገን ማለት ጥሩ ነውና ተገቢ ነው። በምስጋና ውስጥ እድል አለ። በምስጋና ውስጥ እድል አለ። ከምስጋናው ባሻገር ግን የተሻለውን ማየትና በእጅ ለማስገባት ሳይስገበገቡ መስራት ያስፈልጋል። ሳያስገበገቡ የሚሰሩ በሚያጋጥማቸው እንቅፋት አያዝኑም ወይም አያቆሙም። እንቅፋቱ በጉዞ ውስጥ ሊያጋጥም የሚችል መሆኑን ይቀበላሉ። ተገቢውን ጥንቃቄ ያደርጋሉ። ሲያጋጥምም ለመፍትሄው ይሰራሉ። ዛሬ የትናንት ስራችን ውጤት ነው። ከትናንት የተሻለ ነገር ለመፍጠር ዛሬ ላይ ማሰብ፣ መስራት ወይም አዲስ ነገር መሞከር ያስፈልጋል። የተሻለውን አይተው የተጓዙ ጥቂቶች ቢሆኑም የሚሻለው አካሄድ እሱ ነው። ለሀገራችን፣ ለራሳችን፣ ለሰው ልጅ የተሻለ ዓለም ለመፍጠር እንጣር። ዛሬ አዲስ ቀን ነው። በድንግዝግዝ ውስጥ የተሻለው አይተን ወደዚያ እንጓዛለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።